ልብን የሚያይ ጌታ በዶክተር ምንተስኖት ወልደ አማኑኤል ከተጻፈው ጥሞና የተሰኘ መጽሐፍ የተወሰደ። እግዚአብሔር ግን ሳሙኤልን ፊቱን የቆሙትን ዘለግታ አትይ፣ ሰው እንዲያይ እግዚአብሔር አያይምና ናቅሁት። ሰው ፊትን ያያል፣ እግዚአብሔር ግን ልብን ያያል አለው። አንደኛ ሳሙኤል ምዕራፍ 16 ቁጥር 7። ሳሙኤል ከእግዚአብሔር የተቀበለው ተልእኮ ለእስራኤል ንጉሥ መቀባት ነበር። ሳኦልን የሚተካና እግዚአብሔርን የሚያሳርፍ ተልእኮውን ለመፈጸም ወደ ቤተልሔም ጉዞውን የጀመረው ሳሙኤል የጉዞው መጨረሻ ያደረገው እሴይ የተባለ ሰው ቤት ነበር። እሴይ 8 ወንድ ልጆች ነበሩት። ከስምንቱ አንዱ የእስራኤል ንጉሥ ሊሆን የእግዚአብሔር ልብ አርፎበታል። ታዲያ ሳሙኤል ልጆቹን ተራ በተራ እንዲያቀርብ እሴይን ጠየቀው። የመጀመሪያው ልጅ ስሙ ኤልያብ የተባለ ቁመቱ ያማረ ከደረቱ ሰፋ ያለ በሳሙኤል ፊት ቀረበ። ሳሙኤል በልቡ wow፣ ይሄስ የንጉሥ ቁመናና የንጉሥ ተክለ ሰውነት ነው ያለው። እግዚአብሔር ከእንደዚህ አይነቱ ሌላ ማን ሊቀባ ይችላል ብሎ አሰበ። ምናልባትም ቅባቱን በግንባሩ ላይ አፍስሶ ሊቀባው ሳይቃጣውም አልቀረም። እግዚአብሔር ግን ተው፣ ፊቱንና የቁመቱን ዘለግታ አትይ፣ ሰው እንዲያይ እግዚአብሔር አያይምና ናቅሁት። ሰው ፊትን ያያል፣ እግዚአብሔር ግን ልብን ያያል አለው። ሳሙኤል ሳይደነግጥ አልቀረም። ታላቁ ነቢይ ሳሙኤል ፊትን አይቶ ሊሾም እንደተነሳ እኛም ስንት ጊዜ ነው የሰውን ቁመና፣ የትምህርት ደረጃ፣ የዘር ግንድ፣ ሀብት አይተን የከበርቴ ስፍራና የቤተ ክርስቲያን ስልጣን ልንሰጥ የቃጣን። እግዚአብሔር እርሱ የናቀውን ከመቀባት ያድነን። ታሪኩ ሲቀጥል የተቀሩት ቤት ውስጥ ያሉት የእሴይ ወንድ ልጆች ሁሉ ቀረቡ። ልብን የሚያይ ጌታ ልቡ ከሁሉም ጋር አልነበረም። ሳሙኤል ግራ ገባው። ምናልባት ሌላ የተረሳ ልጅ ይኖርህ ይሆን አለው። አንድ ልጅ አለኝ፣ በጎች የሚጠብቅ ትንሽ ብላቴና አለ እሴይ እያቅማማ። የእግዚአብሔር ልብ እዚያ ብላቴና ላይ ነበርና ዳዊት ከሜዳ ተጠርቶ ለንጉስነት ተሾመ። እግዚአብሔር ልብን የሚያይ ጌታ ነው። እኛ እንደ ሰው ውጪን ብቻ ነው የማየት የምንችለው። ስለዚህ እግዚአብሔር የሚያየውን ማየት እንድንችልና ከእግዚአብሔር ሐሳብ ጋር እንዳንተላለፍ መጠንቀቅ ይኖርብናል። ጸሎት። ጌታ ሆይ ያየኸውን ማየት እንድችል እርዳኝ። አሜን። እግዚአብሔር አምላክ እሱ እንደሚያይ እኛም ማየት እንድንችል ዓይኖቻችንን እንዲያበራልን ልቦናችንንም ደግሞ ከእሱ ሐሳብ ጋር እንዲያስማማልን ዘወትር እንማጸነው። ቀናችሁ በክርስቶስ ኢየሱስ ሰላም የተሞላ ይሁን። ተባረኩ።